ሰላም ለሁላችሁ፣ ወደ ቻናላችን እንኳን ደህና መጣችሁ። ዛሬ በአሜሪካ ውስጥ የአሳማ እርባታ ሂደት ከጫፍ እስከ ጫፍ እንዴት እንደሚከናወን አብረን እናያለን። እንግዲያውስ የአሳማ ስጋ ከእርሻ እስከ መመገቢያ ጠረጴዛ ድረስ ያለውን አስደናቂ ጉዞ አብረን እንመልከት። ጉዟችን የሚጀምረው እዚህ በእርሻው ልብ ውስጥ የሚገኘው የማዳቀያ ክፍል ነው። ይህ ቦታ ትውልድ የሚጀምርበት በጥንቃቄና በሳይንሳዊ ጥበብ የታገዘ ነው። እነዚህ የምናያቸው እናት አሳማዎች ወይም sow የሚባሉ እና ከዚህ በፊት ወልደው የማያውቁ ወጣት ሴት አሳማዎች gilts ተብለው የሚታወቁ የእርሻው የእንስሳት ባለሙያዎች ሰው ሰራሽ ማዳቀያ ወይም ደግሞ artificial insemination የተባለውን ዘመናዊ ዘዴ በመጠቀም ያዳቅሏቸዋል። ይህ ዘዴ ለምን ይመረጣል? አንደኛ፣ ከምርጥ ወንድ አሳማዎች የሚገኘውን ዘር በመጠቀም ጠንካራ፣ ጤናማና ለበሽታ የማይበገሩ ግልገሎችን ለማግኘት ያስችላል። ሁለተኛ፣ የእንስሳትን ደህንነት ይጠብቃል። በተፈጥሯዊ የማዳቀል ሂደት ሊፈጠር የሚችለውን ጉዳት ያስቀራል። እነዚህ እናቶች ከተዳቀሉ በኋላ ለ115 ቀናት ያህል ወይም በሌላ አገላለጽ ለ3 ወር ለ3 ሳምንት ከ3 ቀን የሚቆይ እርግዝና ጊዜ ያሳልፋሉ። በዚህ ወሳኝ ወቅት ከፍተኛ ጥንቃቄ ይደረግላቸዋል። ምግባቸው በልዩ ሁኔታ ክትትል ይደረግበታል። ይህም ለነርሱ ሆነ ለማህፀናቸው ውስጥ ላለው ጽንስ የሚያስፈልገውን ንጥረ ነገር ሁሉ እንዲያገኙ ያረጋግጣል። የሚኖሩበት አካባቢ ጸጥ ያለ፣ ከውጥረት የጸዳ እንዲሆን ይደረጋል። ይህ ሁሉ ጥንቃቄ ወደዚህ ዓለም የሚመጡ ግልገሎችን ጠንካራና ጤናማ ሆነው እንዲጀምሩ መሰረት ይጣላል። የእርግዝና ጊዜያቸው ሲጠናቀቅ እናቶች ወደዚህ ወደ መውለጃ ክፍል ይዘዋወራሉ። እያንዳንዱ እናት የራሷ የሆነ የግል ቦታ አላት። ይህ ክፍል በልዩ ሁኔታ የተዘጋጀ ነው። ለእናቲቱ ምቹና ቀዝቀዝ ያለ ሲሆን ለሚወለዱት ግልገሎች ደግሞ ሙቅና ከለላ ያለው ነው። የእንስሳት እንክብካቤ ባለሙያዎች ልክ እንደ አዋላጅ የወሊድ ሂደቱን በቅርብ ይከታተላሉ። እያንዳንዱ እናት በአማካይ ከ12 እስከ 14 ግልገሎችን ትወልዳለች። ሂደቱ በተፈጥሯዊ መንገድ እንዲሄድ ቢደረግም አስፈላጊ ሆኖ ሲገኝ ግን ባለሙያዎቹ እገዛ ያደርጋሉ። ግልገሎቹ እንደተወለዱ የሚያደርጉት የመጀመሪያ ነገር የእናታቸውን ወተት መጥባት ነው። ይህ የመጀመሪያ ወተት colostrum ይባላል። በተፈጥሮ የተገኘ ፈሳሽ ወርቅ ማለት እንችላለን። ለምን? ምክንያቱም ይህ ወተት ግልገሎቹ በሕይወታቸው የመጀመሪያዎቹ ወሳኝ ሰዓታት ውስጥ የሚያስፈልጋቸው ንጥረ ነገር ብቻ ሳይሆን ከበሽታ የሚከላከሉ ተፈጥሯዊ ጸረ አካላትም antibodies ይዟል። ልክ እንደ መጀመሪያ ክትባት ማለት ነው። ስለዚህ እያንዳንዱ ግልገል ይህን ወሳኝ ወተት ማግኘቱን ባለሙያዎች ያረጋግጣል። ግልገሎቹ ከእናታቸው ጋር ለ21 ቀናት ያህል ይቆዩና በቂ ጥንካሬ ካገኙ በኋላ ወደሚቀጥለው ምዕራፍ ይሸጋገራሉ። ከእናታቸው ጡት እንዲጥሉ ተደርገው የእንስሳት የችግኝ ማቆያ ወይም nursery ወደሚባለው ክፍል ይዘዋወራሉ። ይህ ሽግግር ለግልገሎቹ ትልቅ ለውጥ ስለሆነ ከፍተኛ ጥንቃቄ ይጠይቃል። ከአሁን በኋላ የእናታቸውን ወተት ስለማያገኙ በምትኩ በቀላሉ ሊፈጭ የሚችል በንጥረ ነገር የበለጸገ ልዩ ምግብ ይሰጣቸዋል። ይህ ምግብ ከወተት ወደ ደረቅ ምግብ የሚደረገውን ሽግግር ቀላል ያደርግላቸዋል። የችግኝ ማቆያው ክፍል አካባቢ ሙሉ በሙሉ ቁጥጥር ይደረግበታል። የሙቀት መጠኑ፣ የአየር ዝውውሩና ንጽህናው ዘመናዊ ቴክኖሎጂ ይከታተላል። ይህ ሁሉ የሚደረገው እነዚህን ትናንሽ ግልገሎች ከበሽታ ተጠብቀው ያለምንም ውጥረት እንዲያድጉ ለማስቻል ነው። እነዚህ ለጥቂት ሳምንታት ከቆዩ በኋላ ክብደታቸው ሲጨምርና ሲጠነክሩ ወደሚቀጥለው የእድገት ማዕከል ይዘዋወራሉ። አሁን የምንገኘው የማጠናቀቂያ ክፍል ውስጥ ነው። አሳማዎቹ ከ20 እስከ 25 ኪሎ ግራም ክብደት ከደረሱ በኋላ ወደዚህ ይመጣሉ። እዚህ እስከ ገበያ ዕድሜያቸው ድረስ ለሚቀጥሉት ጥቂት ወራት ይቆያሉ። Christensen Farms እነዚህን የማሳደጊያ ክፍሎች የሚያስተዳድረው ከአካባቢው አርሶ አደሮች ጋር በመተባበር ነው። ይህ አጋርነት የቤተሰብ እርሻዎች እንዲቀጥሉ፣ ገበሬዎች ገቢያቸውን እንዲያሳድጉ እና የገጠር ማህበረሰቦች እንዲጠናከሩ ይረዳል። በዚህ እድገት ደረጃ የአሳማዎቹ አመጋገብ ፍላጎት እንደ ዕድሜያቸውና እንደ ክብደታቸው የሚመጥን የተመጣጠነ ምግብ ይሰጣቸዋል። በቂ የመንቀሳቀሻ ቦታ እንዲኖራቸው ይደረጋል። ይህም ለጤናቸውና ለደህንነታቸው ወሳኝ ነው። እዚህም የባዮ ደህንነት ወይም ደግሞ biosecurity መርሆች በጥብቅ ይተገበራሉ። ባዮ ደህንነት ማለት ምን ማለት ነው? በቀላል አገላለጽ በሽታ ወደ እርሻው እንዳይገባና እንዳይሰራጭ የመከላከያ አረፋ መፍጠር ነው። ይህም ወደ እርሻው ሰራተኞች ሙሉ በሙሉ ሻወር ወስደውና ለእርሻው ብቻ የተዘጋጀ ልብስ እንዲለብሱ ማድረግን ይጨምራል። ቁሳቁሶች በጸረ ተባይ ይጸዳሉ። ወደ እርሻው የሚገቡ መኪኖች እንኳን ሳይቀር በልዩ መታጠቢያ ቦታዎች ታጥበውና ጸረ ተባይ ተረጭተው ነው የሚገቡት። አንዳንዶቹ እርሻዎች እንዲያውም አየሩን በልዩ ማጣሪያ በማጣራት ቫይረሶች እንዳይገቡ ይከላከላሉ። ይህ ሁሉ ጥረት እንስሳቱ ጤናማ ሆነው እንዲያድጉና የሕክምና ፍላጎታቸው እንዲቀንስ ይደረጋል። አሳማዎቹ 6 ወር ሲሞላቸው ወይም 130 ኪሎ ግራም ገደማ ሲመዝኑ ለገበያ ዝግጁ ይሆናሉ። በዚህ ጊዜ የእርሻው ባለሙያዎች እያንዳንዱን አሳማ በጥንቃቄ ይመረምራሉ። ጤንነቱን፣ ክብደቱንና አጠቃላይ ሁኔታውን የደንበኞችን የጥራት መስፈርት የሚያሟላ መሆኑን ያረጋግጣሉ። ከተመረጡ በኋላ ሰብአዊ በሆነ መንገድ በጥንቃቄ በልዩ ሁኔታ ወደ ተዘጋጁ መኪኖች ይጫናሉ። እነዚህ መኪኖች ተራ የጭነት መኪኖች አይደሉም። የአሳማዎቹን ምቾትና ደህንነት ለመጠበቅ የተነደፉ ናቸው። ወለላቸው የማያዳልጥ ነው። በቂ የአየር ዝውውር እንዲኖር ያስችላሉ። በበጋ ወቅት ቀዝቃዛ አየር ሲያሰራጩ፣ በክረምት ደግሞ ከቅዝቃዜ የሚከላከል ሙቀት ያለው መኝታ ይነሰነስላቸዋል። ይህ ሁሉ ጥንቃቄ እንስሳቱ ያለምንም ጭንቀትና ጉዳት ወደሚቀጥለው መዳረሻቸው እንዲደርሱ ያረጋግጣል። ጉዟችን አሁን ወደ ማቀነባበሪያ ፋብሪካ ደርሷል። ይህ የጉዞ የመጨረሻ ክፍል ሲሆን ከፍተኛ ጥራት እና ደህንነት ቁጥጥር የሚደረግበት ቦታ ነው። አሳማዎቹ ፋብሪካው ጋር ሲደርሱ ወዲያው ወደ ማረፊያ ቦታ ይወሰዳሉ። እዚህ ከጉዞ ድካማቸው እንዲያገግሙና እንዲረጋጉ በቂ ውሃና ጊዜ ይሰጣቸዋል። ይህ የእረፍት ጊዜ ለእንስሳቱ ደህንነት ብቻ ሳይሆን ለስጋው ጥራትም እጅግ ወሳኝ ነው። በቂ እረፍት ካገኙ በኋላ የማቀነባበሩ ሂደት ይጀመራል። የመጀመሪያው እርምጃ ሰብአዊ በሆነ መንገድ ራሳቸውን እንዲስቱ ማድረግ ነው። ከዚያም የሰለጠኑ ባለሙያዎችና የአሜሪካ ግብርና ዲፓርትመንት ወይም ደግሞ USDA ተቆጣጣሪዎች ባሉበት ሂደቱ ይቀጥላል። የ USDA ተቆጣጣሪዎች ሁሉም የማቀነባበሪያ ደረጃዎች ላይ ተገኝተው እንስሳቱን ጤንነትና የምግብ ደህንነት ሕጎች መከበራቸውን ያረጋግጣሉ። እያንዳንዱ ክፍል በፍጥነት እንዲቀዘቅዝ ይደረጋል። ይህም የባክቴሪያ እድገት በመከላከል የስጋውን ትኩስነት ደህንነት ይጠብቃል። የቀዘቀዘው ስጋ ወደ መቁረጫ ክፍል ይወሰዳል። እዚህ የሰለጠኑ ባለሙያዎች በዘመናዊ ማሽኖችና በሳሉ ቢላዋዎች በመታገዝ ስጋውን ወደ ተለያዩ ክፍሎች ይከፋፍሏቸዋል። እንደ ወጥ፣ የተጠበሰ ስጋ፣ የጎድን አጥንትና ሌሎችም የተወሰኑ ምርቶች እዚሁ ታሽገው በቀጥታ ለሱቆችና ለምግብ ቤቶች ይላካሉ። ሌሎች ምርቶች ግን እንደ bacon ወይም ደግሞ ham ያሉ ተጨማሪ ሂደት ያስፈልጋቸዋል። እንደ bacon ያሉ ምርቶች ለማዘጋጀት የተወሰኑ የስጋ ክፍሎች እንደነዚህ ወዳሉ ልዩ ፋብሪካዎች ይላካሉ። እዚህ ዴሊስ ፋብሪካ ውስጥ ከ125 ዓመታት በላይ ልምድ ባለው ጥበብ የአሳማ ሆድ በልዩ ጣዕሞች በተቀመመ ፈሳሽ ወይም brine የተሻለ ይታሻል። ከዚያም ከጠንካራ እንጨት በሚወጣው ጢስ ለሰዓታት ይታሻል። ይህ የጢስ ሂደት ለ bacon ልዩ የሆነ ማራኪ ጣዕምና መዓዛ ይሰጠዋል። እንዲሁም ስጋው ለረጅም ጊዜ እንዲቆይ ያደርገዋል። በመጨረሻም ፍጹም በሆነ ሁኔታ የበሰለውና የተቀመመው bacon እንዲቀዘቅዝ ከተደረገ በኋላ በደንበኞች ፍላጎት መሰረት ይቆረጥና ይታሸጋል። አንዱ የዴሊስ መለያ ባህሪ ምርቶቻቸው በትዕዛዝ መቆረጣቸው ነው። ይህም ማለት ምርቱ ለረጅም ጊዜ መጋዘን ውስጥ ሳይቀመጥ ከተቆረጠ በጥቂት ቀናት ውስጥ፣ አንዳንዴም በተመሳሳይ ቀን ለደንበኞች ይደርሳል። ይህ ለደንበኞች ከፍተኛውን ትኩስነትና ጥራት ያረጋግጣል። ጉዞአችን እንደዚህ ይጠናቀቃል። ከአንድ ትንሽ ዘር ጀምሮ በእንክብካቤ አድጎ፣ በሳይንስ ታግዞ፣ በብዙ ባለሙያዎች እጅ አልፎ በመጨረሻም በመመገቢያ ጠረጴዛችን ላይ የሚደርሰውን ምግብ ጉዞ ተመልክተናል። ይህ ሂደት ከጀርባው ያለውን የብዙ ሰዎች ድካምና ጥንቃቄ፣ ለጥራት ያላቸውን ቁርጠኝነት ያሳያል። ስለተመለከታችሁ ከልብ እናመሰግናለን። ይህ ቪዲዮ ጠቃሚና አስተማሪ ሆኖ እንዳገኛችሁ ተስፋ እናደርጋለን። ለወደፊት የምንለቃቸውን ለመከታተል ቻናላችንን subscribe ማድረግ፣ like እና comment ማድረግ እንዲሁም የማሳወቂያ ደወሉን መጫን እንዳይረሱ። በሌላ አስተማሪ ጉዞ በቅርቡ እንገናኛለን። ደህና።